ብዙ አድማጮቻችን ገና ከመግባታችን አሪፍ ቀን ከኛ ጋር ሊያሳልፉ እንደተዘጋጁ ነግረውናል።
ስማ ኪንግ፣ ባቡሩ ቆማሉ።
ተው እንጂ፣ ምን ነው ምን ነው ምን ነው?
እኔ ግራ እንደ አጋጣሚ መንገድ ላይ እየሄድኩ ነበርና ክርክር ሰማሁ።
እኔን
ምንድን ነው ምናምን ስል አይ ባቡሩ ቆሞ እኮ ሳንቲም አንመልስም ብለውን ነው። እና ከዚህ በፊት እንደውም ድምፁን ላይ ይዘናል ታስታውሳለህ?
ከዚህ በፊትም በተደጋጋሚ ተናግረን ነበረ።
እና ምንድን ነው ምናምን ስል ሳንቲም ቆርጠን
አሁን ያሉት ቀሪ ሂሳብ እንደምትሉ እባካችሁ እዚህ ጋር ውረዱ።
እንደምትል ውረዱ ከዚህ ረዳት እንኳን መታ መታ አድርጎ ይቅርታ ምናምን እዚች ጋር ዱብ በሉ ምናምን ይላል።
ምንድን ነው?
ከዚህ በኋላ መሄድ ስለማይችል አቁሙ ነው ውረዱ ነው የምትለው።
ከምን ጋር በተያያዘ ነው?
ከምን ጋር በተያያዘ እንደሆነ እርግጠኛ መሆን አልቻልኩም። እዛ ጋር ግን ሰዎቹን ለማናገር ትኬት የሚሸጡትን ለማናገርም እዛ ጋር ያሉትን ሰዎች ለማናገር ስሞክር ፈቃደኛ አልነበሩ፣ ማለት ዘግተውታል።
ፍቃደኛ አይደሉም።
እና ትኬት የቆረጡ ሰዎች ቆመው ነበረ። በአጋጣሚ እኔ በታክሲ እየመጣሁ እያለ 22 ጋር ሁለቱም ይሄ 22 2 የሚባለውን ታውቃለህ?
አዎ አዎ
ዘሪሁን ፊት ለፊት ያለው ማለት እሱ ጋር ሁለቱም ባቡሮች በተመሳሳይ ትይዩ ቆመው ነበረ። እና መቼስ ባቡር ነው አይከንፍ ዘሎት አያልፍ።
አዎ።
ስለዚህ እዛ ጋር ተበላሽቶ ሊሆን ይችላል የሚል ግምት አለ። እኛ ግን ለአድማጮቻችን አጣርተን ባቡሩ ምን ነካው በከሰል ጀመረ እንደሚለውንም ካለ እናጣራለን።
ምንድን ነው ጉዱ?
በርዶት ይሆናል እንግዲህ ክረምቱ።
ከቻይና ነው ከቻለው።
አዎ እነሱ ደግሞ ሳይወጡ ከተበላሸ ሲወጡ እንዴት ሊሆን ነው?
በጣም ከባድ ነው።
በጣም ከባድ ነው። እና ደግሞ በጣም ትራንስፖርቱንም አቃሎት ነበረ። በጣም አሁን ተበላሸ የምልህ መስመር ከአያት ጦር ኃይሎች የሚሄደው ማለት ነው፣ ከምስራቅ ወደ ምዕራብ የሚሄደው ማለት ነው።
ያው
ብዙ ተሳፋሪዎችን እያደረሰ ብዙ አገልግሎት እየሰጠ ነው። በአሁን ሰዓት ግን ባቡሩ ቆሟል፣ እየተጉላላ ነው።
ሰውም እየተጉላላ ነው።
እንደገና ትራንስፖርትን በጣም ይጨናነቃል። ባቡሩ አንድ ሰዓት ሲዘረግፍ አስበዋል ምን ያህል ሰው እንደሚይዝ።
አየሩ ቀዝቀዝ ከማለቱ ጋር በተያያዘ ምናልባትም ደግሞ ዝናብም አንዳንድ ቦታዎች ላይ እየጣለ ስለሆነ እንደዚህ አይነት አጋጣሚዎች ላይ የትራንስፖርት system ኡ የመቀነስ አቅም አለው አይደለ? በዚህ ሰዓት ደግሞ ባቡሩ በጣም ያስፈልጋል።
ባቡሩ ቢሰራ አሪፍ ነው። የመብራት መቆራረጦችም ሊሆኑ ይችላሉ። ጭቃ መቼስ አይዞም
ጭቃ ሳይሆን መብራት ነው ሊሆን የሚችለው።
መብራት ነው መቆራረጥ ነው። እንግዲህ ለምድር ባቡር ድርጅት አገልግሎት ጥያቄያችንን አቅርበናል።
ምድር ባቡር፣ ምድር ባቡር። ዛሬ ባለልደቶች ብዙ ናቸው።
ዛሬ ባለልደቶች በጣም ብዙ ናቸው። እንዲሁም እየደወሉ ደግሞ ምንድን ነው እናንተ ከሰራችሁ በኋላ ቀጥሎ ፕሮግራም የሚሰሩት ኧረ አይደብራቸውም እንዴ ንገሯቸው የሚሉም በዝተዋል።
እንደዚህ አይነት ተደጋጋሚ ጥያቄዎች ከምን ጋር በተያያዘ ነው ወንድማችን?
በጣም ተደጋጋሚ ጥያቄ ፕሮግራም እናንተ የምትሰሯቸው ፕሮግራሞች አሉ። ከዛ እነሱም ፕሮግራሞች ድጋሚ መስራት በጣም ተደጋጋሚ ናቸው። ለምሳሌ በተለይ ቲቪዎች ላይ አይ አስተያየት ነው የአድማጭ አስተያየት እኮ ነው።
ፈለክ
ቲቪዎች ላይ ለምሳሌ እናንተ ከአንድን ሰው interview ካረጋችሁ በኋላ ቀጥሎ ተደጋጋሚ አንድን መረጃ ካወጣችሁ በኋላ ቀጥሎ እነሱም የሚሰሩበት
አጠቃላይ የፕሮግራሙን ቅርጽ
ኩረጃ ይቅር አይነት ነገር አለው ሙዳቸው።
በቅርቡ ኢትዮጵያ ውስጥ የሚገኙ የቴሌቪዥን ጣቢያዎችን ምናልባትም በቁጥር በእርግጠኝነት እከሳቸዋል።
እንዴ አንተም አምረራል።
አዎ የእውነት ከምሬ ነው።
ምን ነው እስቲ ማለት
መክሰሴ አይቀርም። ማለት አብራራው እንዳትለኝ ማብራራት አልፈልግም።
እሺ
በዚህ ዙሪያ ላይ ስለተነሳ ነው እንጂ ማውራትም አልፈልግም። ግን በቅርቡ ምናልባትም አንድ፣ ሁለት ወይም ሶስት የቴሌቪዥን ጣቢያዎች በእርግጠኝነት ከሳቸዋል።
እኔ ግን የምፈራው ማለት ይሄንንም እንዳይሰሩት ነው።
አሁን የምለውንም ቃል እንዳይዘርፉት።
እንዳይሰሩት አይ ፕሮግራም ለማንኛውም በጋዝ
አዎ ተመሳሳይ የሆነ ነገሮችን ታያለህ። ከዚህ በፊት በተደጋጋሚ ተናግረናል። ማስታወቂያዎችን ከመስራት ጋር በተያያዘ ማስታወቂያን ስትሰራ ወይም ስትፈጥር ምናልባትም ለአድማጮቻችን normal ሊመስል ይችላል። ስቱዲዮ ውስጥ ያለው hustle፣ ያለው ጭንቀት፣ ያለው በጣም ከባድ ሁኔታ ግን ቢረዱት ደስ ይልሃል። እና የተለያዩ ትልልቅ ድርጅቶች እነዚህን ማስታወቂያዎች ወደ ራሳቸው ስሜት እየቀየሩ ሲያቀርቡት እናይ ነበረ። በዛም ከዚህ በፊት ተናግሬ ነበረ በዛ ዙሪያ።
እነዛን ይመቻቸው ብለን ዝም አለን።
አዎ አሁን ደግሞ ፕሮግራሞች፣ እያንዳንዱ የፕሮግራም ቅርጾች ምናልባትም interview ማድረግ መብታቸው ነው።
መብታቸው ነው።
ስለዛ ሰው ማውራት መብታቸው ነው። Even ፕሮግራሙንም ማስመሰል መብታቸው ነው። ግን credit መጻፍ አለባቸው።
አዎ ምንጭ የሚባል ነገር አደረቁት። ምንጫችን ምንጭ
ከዚህ በፊት ለ broadcast ደውለን ነበረ እና አንድን መረጃ ለምሳሌ እኔ አሁን ዜና ላይ ብዙ ጊዜ መጽሔቶችን የማንበብ mood አለኝ። ጋዜጣዎችን ተከታትዬ ቅዳሜ የማንበብ mood አለኝ። ገባ? እዛ ላይ የማገኛቸውን ደስ የሚለኝ አድማጮቻችን መስማት አለባቸው ብዬ የማስባቸውን ወሬዎች ከማቅረብ ወደኋላ አልልም። ገብቷል?
ግን ምንጭ ትጠቅሳለህ።
Of course አንባቢውና ገብቷል አድማጩ ቁጥር አይገናኝም።
በጣም
ልክ የአድማጩና የአንባቢው ቁጥር እንደማይገናኝ ሁላ የተመልካቹና የአድማጩ ቁጥርም እንደዛው ይለያያል።
አይገናኝም።
ስለዚህ በቴሌቪዥን ሲሆን more የነሱ ነው የሚመስለው። ገባህ አይደለ? ስለዚህ አንዳንድ ጊዜ ትንሽ ሞራል የሚነኩ ነገሮች አሉት፣ የሚደብሩ ነገሮች አሉት።
ምንጭ ያስፈልጋል ቢያንስ።
ብዙ ጊዜ እሁድ ላይ Especially እኔ ቅዳሜና እሑድ ቤት ነው የማሳልፈው እና ቅዳሜና እሑድ ላይ ተቀምጬ ቴሌቪዥን ሳይ በብዙ ፕሮግራሞች እናደዳለሁ። ብዙ ጓደኞቼም እየደወሉ ኧረ ምንድን ነው ኪንጎ
አዎ፣ እና ምንጭ በጣም ችግር አለ። ይሄ እኮ ethics ም ነው ሲጀመር። አንድ ነገር ስትሰራ ከዚህ ያገኘሁት ማለት አልሰራህም ማለት አይደለም።
እንጂ አዎ ነውር አይደለም። አዎ ከዚህ በፊት እኛም ያቀረብናቸው እኮ ፕሮግራሞች አሉ።
አልሰራህም ማለት እኮ አሉ፣ ግን ethics ኡን አክብረን ምንጭ ሰጥተን ነው የሰራነው።
አዎ አዎ እና እንደዚህ አይነት ጣልቃ ገብነት ደስ አይልም። በቅርብ ጊዜ ግን አንድ ሶስት ቴሌቪዥን ጣቢያዎችን እከሳቸዋለሁ።
እንከሳለን። እና እንደገና ምንጫችንን አታድርቁት እባካችሁ። መኮረጅ ብልጠት አይደለም።
አዎ ወይ ያስፈቅዱንና አንዳንድ ነገሮችን ልንፈጥርላቸው እንችላለን። ችግር የለውም።
ከከፈሉ ምን ችግር አለው? ለማንኛውም ትንሽ ሙዳችን እናቀዘቀዘው።
ልታጣላኝ ነው እንደ አንተ
አትጣላም፣ አይዞህ። በጡ የገጠምክ የመጀመሪያው ሰው ትመስለኛል።
ከጠጡ መሪ እንዳይጨብጡ።
ጡ ትከብዳለች። ለምን ትሆናለህ? ትናንት እያወራን ስለ ጨ እያወራን ነበር፣ ታስታውሳለህ?
አዎ
ጨ አይከብድም? ለምሳሌ ጨ፣ ጨጨብሳ፣ ቅንጬ፣ ጩቤ ደህና ነገር የለውም ጨ።
Positive ስሜት የለውም። ይሄ የ positive ስሜት የለውም።
እና በቃ ጭቃ
ጸብ ጫሪ ልንለው እንችላለን
ግን ጨዋታ ራሱ ይኖራል። ግን ጨዋታ ላይም ጸብ አለ መሀል ላይ አይሆንም እኮ።
እንዴ? ዋናው ጨዋታ ላይ እንዴ ጸብ ያለው በየትኛውም ጨዋታ መሀል ጸብ አለ።
እናንተ ወንድ ነህ በጡ ግጥም ስለሰ
በጡ ከጨ ይሻላል።
ከጨማ ይሻላል በጣም ግን ከጨበጡ
አደራ ከጠጡ መሪ እንዳይጨብጡ።
መልእክታችን ነው።
ወዝወዝ ነው፣ ምንም ማድረግ አይቻልም። በጣም በርካታ አድማጮቻችን አሁንም ወዝወዝ እያሉ አሪፍ ቀን ከኛ ጋር እያሳለፉ እንደሆነ እየነገሩን ነው። ዘና ፈታ ወዝወዝ ከማለት ውጭ ደግሞ
ምንም ማድረግ አይቻልም።
እንዳለው ነው፣ ምንም ማድረግ አይቻልም። ቢሲማያ የዚጊ ዛጋ በዚህ ሰዓት ምሽት ቤቶች፣ ዲጄ ቤቶች ላይ ወዝወዝ እየተባለበት የሚገኝ አዲስ የነጠላ ሙዚቃ ነው። እንዲሁም የያሬድ ነጉን አጎቴን እናስከትለው
ወንድማማቾቹን አከታትለን እንጋብዛችኋለን።
አከታትለን ሰምተን አድምጠን ወዝወዝ ብለን እንመለሳለን። የትም ስለማትሄዱ ደስ ይለናል። እሺ ምንም ማድረግ አይቻልም። ወዝ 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 ወዝ
ኪንጎ ኪንጎ ኪንጎ
ፈለግሽ አንቺ ባለቋቋ ጫማ ሺብሬ
DJ Kingston, DJ Kingston, DJ Kingston, DJ Kingston. Was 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 was.
ሸንኮራ ልጋብዝሽ። ምንም ማድረግ አይቻልም።
ወዝ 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 እስክትበይ ደሞዝ ዳንስ እስክትለምጂ ክለብ እስክትሄጂ ባለሽበት ቦታ ወዝ ወዝ በይ ፈታ ቀበሌው ወዝ ወዝ ሰፈሩ ወዝ ወዝ በሚለው ወዝ ወዝ መንደሩ ወዝ ወዝ መታ መታ ያንን ቦታ ወዝ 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 ያየሽ ሁሉ ይብዘዝ ሙዚቃው የኛ ነው ዲጄው ኪንግስተን ነው አራዳው ወዝ ወዝ ሙደኛው ወዝ ወዝ ኮርዛዛው ድብርቱ ወዝ ወዝ በደስታ አይነፋም ወዝ ወዝ ዝምታ
ያዥ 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 09 የጨሳች ብስሬ ኤፍኤም 101.1 ዲጄ ኪንግስ ምንም ማድረግ አይቻልም። 200% ትክክል። ዘና ፈታ ወዝወዝ ከማለት ውጪ እናቴ ትሙት ምንም ማድረግ አይቻልም። በተለያዩ ቦታና አካባቢዎች ላይ ያደመጣችሁን የምትገኙ የአራዳ ልጆች፣ የሙድ አባቶች የእውነት በጣም ነው የምንወዳችሁ። በመርካቶ ጠቅላይ ቢሮ መርካቶ ሄደህ ታውቃለህ?
አዎ እቃ ልገዛ ምን ጠፍቷ?
መርካቶ ምን ጠፍቶ? ምንም የጠፋው ነገር የለም።
ምን ይጠፋል? ድሮ መርካቶ
በመርካቶ ጠቅላይ ቢሮ አውቶቡስ ተራ፣ ሶማሌ ተራ፣ ቡው ድው ቦምብ ተራ፣ በርበሬ ተራ፣ ምናለች ተራ፣ ዱባይ ተራ፣ ኮርቻ ክክክም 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 ልንለው እንችላለን።
እንችላለን። አባባል አስቆኝ።
ኮርቻ ተራ ላይ ጆንያ ተራ፣ አጣና ግንድ ልምጭ፣ አርጩሜ ተራ፣ ጭር ተራ፣ ወረባ ተራ፣ ጣሳ ተራ፣ ሸማ ተራ፣ በአጠቃላይ ተራ ላይ ወዝወዝ እየተባለ ነው። እህል በረንዳ፣ ጎጃም በረንዳ፣ ኮባ በረንዳ፣ ጮ በረንዳ፣ ጎንደር በረንዳ፣ እናንተ ብረት በር ግቢ በረንዳ፣ አይ ቆርቆሮ በር ግቢ በረንዳ፣
አንዴ አርፈን ምሳ እንብላ።
በረንዳ ላይ ኳስ ሜዳ፣ መሳለሚያ ሞቢል ዙሪያ፣ አዲስ ከተማ ዙሪያ፣ አሜሪካን ግቢ ዙሪያ፣ ናር መስጊድ ዙሪያ፣ ራጉኤል ዙሪያ፣ ሰበንኛ ከረዩ ላይ በኪሎ በ4 በ5 በ6 ወዝወዝ እየተባለ ነው።
አደከምከኝ።
ልደትዬ፣ ተክልዬ፣ ጦርዬ፣ እማማ ጥሩዬ ደህና ናቸው?
ደህና ናቸው፣ ሰላም ናቸው።
ጠፉ።
መድኃኒቴን ጨርሻለሁ ብለዋል።
እማማ ጥሩዬ ሰላም ነው?
ደህና ናቸው።
ሸጎሌ፣ ጉለሌ፣ ቦሌ፣ ቦሌ ቡልቡላ፣ ገዳም ሰፈር፣ ጌጃ ሰፈር፣ ጣሊያን ሰፈር፣ ጃን ሜዳ፣ አሸዋ ሜዳ፣ ሽሮ ሜዳ፣ ማነቂያ ቄራ፣ ካራ ሰንጋ ተራ፣ ለገር ካምፖሎጆ፣ የቀድሞ አራዳ፣ ውቤ በረሃ፣ ራስ መኮንን ድልድይ፣ ሀብተ ጊዮርጊስ ድልድይ፣ አድዋ ድልድይ፣ አየር ጤና ዓለም፣ ጤና ዓለም ገና፣ ቀበና አስኮ፣ ሜክሲኮ ቀበና ላይ አንድም የአራዳ ልጅ በድንጋይ ሳሙና ያልታጠበ የለም።
በዛ እኮ ነው ፊታችን የሚነጣው ብለዋል። ድንጋዩ እኔ እዛው ነኝ፣ እዛው አካባቢ አልነበር
በባልጩት በባልጩት ነው የምትታጠበው።
እንዴ እግር ምን እግር ገላ ነው እንደው።
እግርህን የምታሸው በሱ ነው። ስማማ አንተ ምን አይነት ሰው ነገር!
ከዛ ደግሞ ባዝሊን ትቀባና ማለት ነው እንዳነጣ እኮ ነው ውስጥ ገብተህ ስትወጣ ነጭ ነው የምትሆነው፣ ማንም አይለይም።
አዎ ደማቅ ወዛም ሆነህ ትወጣለህ።
አዎ ከዛ በቃ ላይ ላይ ነው የሚሸራት።
ወዛማ የሚለው ዘፈን ያንተ ነው እንዴ? ለማንኛውም ሩዋንዳ ላይ ምኒልክ ቤለር ቤላ ፍራንስ ፈረንሳይ የቱ ባለ ቪዛው ቪዛ የሌለው ፈረንሳይ ላይ ፈረንሳይ ለጋሲዮን ቃሊቲ ላይ ቀጨኔ ላይ አቧሬ አቧሬ ላይ አቧራው ጭሷል።
ለጋሲዮን ቪዛ የሌለው በቀበሌ መታወቂያ የሚያልፉት
ካዛብላንካ ካዛንቺስ አብነት የቢኮ ከሾላ ጉርድ ሾላ ሙሉ ሾላ የሚባል አለ።
ወደፊት ይመጣል።
ወደፊት ይመጣል። ሙሉ ሾላ ላይ መገናኛ ሀያት ሰሚ ሲኤምሲ 22 የት ነው?
22
ወለቴ ኬንቴሪ ለአዲሱ ገበያ ገርጂ ለሙድ እንጂ ለጸባይ መቺ አንቺ በእናትሽ ወዝ ወዝ በይ እንጂ የተባለላት ገርጂ ላይ ወዝወዝ እየተባለ ነው። ጀሞ 1 2 3 ጎፋ መብራት ኃይል ጨርቆስ። ጨርቆስን ታውቋለህ?
አላውቀውም።
እንዳታውቀው።
ጨርቆስን ካላወቁ
በጣም በርካታ የአራዳ ልጆች የዲጄ ኪንግስተን ሰዎች ያሉበት ሰፈር ነው። ጨርቆስ ላይ ወዝወዝ እየተባለ ነው። የነ መንሱሬ ሰፈር እኮ ነው።
አዎ፣ ግን እዛ ገብተህ እኮ ሌላ ቋንቋ አስተርጓሚ ይዘህ መግባት አለብህ።
አዎ የእነ አስቴር አወቀ፣ የነዚህ ጊዛጋ፣ የነ ግርማ ገመቹ፣ አረ የነፍ የነ ዘነበ ኦላ በቃ ነፍ የአራዳ ልጅ ነው እዚያ ያለው።
አንዳንዴ ምንም አይገባም በፍጹም። እና የአራዳ ልጅ ሆኖ ታማኞች ህፃኗን ካሉ የማይመለሱ ናቸው።
ጨርቆስ ላይ ጉድ አለ በጻኑ ከማለ
አዎ በጣም
ላንቻና ሪቼ ኦሎምፒያ መስቀል አደባባይ መስቀል ፍላወር ላይ ከጫፍ እስከ ጫፍ ከኦሎምፒያ ጫፍ እስከ ጎተራ ከፈለክ በጀርባ ወሎ ሰፈር ከፈለክ ደግሞ እስከ መሿለኪያ ድረስ ወዝወዝ ማለት ትችላለህ።
በጣም ነው የምታውቀው።
ምንም ማድረግ አይቻልም።
የአቅጣጫ ትኩረት አለ።
እግዚአብሔር ይመስገን። በየቡቲኩ፣ በየኪዮስኪው፣ በየፀጉር ቤቱ፣ በየሱቅ ሱፐርማርኬቱ፣ በየጋራዡ፣ በየኢንተርኔት ቤቱ፣ በየወፍጮ ቤቱ፣ በየእንጨት እንጨት ቤቱ፣ በየብረታ ብረት ቤቱ፣ በየጋዥ መቅጃው፣ በየመድኃኒት መደብሩ፣ በየ spare part ሱቅ፣ በየሞባይል ቤቱ፣ በየትኛውም ቢሮ፣ በየትራንስፖርቱ፣ በባጃጅ፣ በላዳ፣ በሚኒባስ ከላይ በነጭ ሸሚዝ ከስር በሰማያዊ ቁምጣ በአራት ጥቋቁር ቦቲ ጫማዎች ድሮ ድሮ ጭንቅላታቸውን ባላቶ ሊከረከሙ ነበር።
ይከረከሙ ነው። አሁን የለም።
ታፔላ ታፔላ ይከረከሙ ነበር።
ታፔላው አለ። አሁንም እኮ ታፔላው አለ፣ ግን የቱ ጋር ዞሮ አልመሰለኝ ወዴት እንደ ታፔላ አለ።
አልቀረም። የከተማችን ድምቀቶች ናቸው።
ታክሲዎች እነሱ ከሌሉ ምን እንሆናለን?
የወዝወዝ አዲስ የጀርባ አጥንት፣ እጅና ጓንት፣ ዘውድና ጎፈር
አዎ በጣም በጣም በጣም። አንዱ ምን አለኝ መሰለህ፣ አንዴ ፍላሽ አስነቃይ መጣ አለ። እኔ ቁጭ ብዬ ነበር በአጋጣሚና ፍላሽ የሚነቅለው ለካ ያን ሰዓት ነው።
አስነቃይ አስነቃይ ነው ያለው። እንደውም
አሁን የአሁን ግን የጠራቸው የገቢዎች ነው የሚመስለው ጠቅላላ ኮስሞቲክስ ቡቲክ ምናምን።
አስነቃይ ገማችዬ ገማችዬ
አይ ኧረ ጥሩ ገማች mood ይዛል። ያራዳ ልጅ ይከረክማል። የሰው ዘፈን እየጠበቁ ይመቻቸው።
ምንም ማድረግ አይቻልም። ለማንኛውም በየሚኒባሱ በከተማችን ድምቀት በሆነው ሚኒባስ ላይ እስከ 14 እስከ 18ም እስከ 36ም ሊጭኑ ይችላሉ።
ይጭናሉ ይጭናሉ።
አሁን ግን 12 ቀን ስለሆነ
ሎጓቸው ምንድን ነው ታውቃለህ? ሰራ ሰራ አድርጌ ይህችን ነገር ባስ አረጋታለሁ ሰው በመጨመር።
ለማንኛውም በየሚኒባሱ፣ በየሃይገር ባሱ፣ በየሸገር ባሱ፣ በሰላም ባሱ፣ በየአንበሳ ባሱ፣ በየቅጥቅጡ፣ በየካቻ ካቻ ካቻ ማሌ፣ በየአይሱዙ፣ በየፌሳሩ፣ በየቪትሱ፣ በየማርቼዲሱ፣ በየኮብራው እንዲሁም ጋሽ ሲኖ ትራክ ጭኖ ጭራቅ ቆሞ ይጋጫል ጋሼ በደንብ።
ኧረ በስመ አብ ገና ገና ሲጠጋ ያስፈራ። አዎ በስመ አብ። አንድ ቀን በተለይ ያንን ስህተት ካየሁ በኋላ እፈራዋለሁ። ሁሌም በቆመበት የሚገለብጥ ባካንድ ሊሰራ ነበር እኮ እኛ ላይ።
አዎ ጋሽ ሲኖ ትራክ ላይም እየተደመጠ ነው።
በጣም ነው
በተለያዩ የህግ ማረሚያ ቤቶች በቃሊቲ፣ ባጣዬ፣ በሸዋሮቢት፣ በደዴሳ፣ በቂሊንጦ እንዲሁም በየንዑስ ጣቢያው የምትገኙ የህግ ታራሚዎች የዲጄ ኪንግስተን ሰዎች በጣም እኮ ነው ውድድድድድድድ የማደርጋችሁ።
በጣም ነው የምንወዳቸው።
አፌ ቁርጥ ይበልላቸው።
ይቆይ ቆረጥ ምን አገባኝ ነው።
ምን ነው ምን ነው ምን ነው? ዳሽን ቢራ ከአራዳ ልጅ ጋር የወዝወዝ አዲስ የዓመታት የክብር ስፖንሰር ነው። ይሄንን ፕሮግራም ስላቀረበው ኩራት ተሰምቶታል። እኛም ጎንበስ ብለናል፣ አመስግነናል።
በጣም መስግነን እንደጨረስ ግን የአዲስ አበባ መስተዳደር ለቢሮ አንበሳ
ቀና በል ቀና በል ቀና በል። ምንድን ነው እንደ ኢትዮጵያ ቴሌቪዥን ጋዜጠኛ ልትጋጭ ነው እንዴ?
እንዳልጋጭ እንጂ ሰው አይ ይፈልጋል። የአዲስ አበባ መስተዳደር ይፈልጋል። በቀጥታ ቦታዎቹን አላቃቸውም ትጠቁመኛለህ ብለዋል።
አዎ
እነዚህን ሁላ በቃ እሺ በቃ ወደፊት እንጠራለን፣ አይቀርም እሱም።
እጠቁማችኋለሁ። ምንም ችግር የለም። ታሪካዊ ቦታዎችንም ልንጠራ እንችላለን። እንደ ሙዳችን ነው። ብቻ በያላችሁበት ዘና ፈታ ወዝወዝ ያላችሁ አሪፍ ቀን አሁንም ከኛ ጋር እንድታሳልፉ ነው የምንፈልገው። ወዝወዝ አዲስ ነው።
አዎ እንዴ ይጠፋብሃል አይደል አንዳንዴ።
ጣቢያው ደግሞ ብስራት 101 የራዲዮ ጣቢያ።
እናመሰግናለን ስላዳመጣችሁን።
እናመሰግናለን። ሙዚቃ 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 ብርቄ ነሽ
የሆነ ሙዚቃ ላዳምጥ።
በስመ አብ፣ የሚገርም።
ለሽሮ ነው እንዴ?
እና ለስጋ ነው እንጂ ብርቄ።
አይ ጾም ነው። ተው እንጂ አንተ ምን
አይደለም ብርቄ፣ ዘፈኑን ነው ያልኩት። አሁንማ ጾም ነው።
እኮ ለስጋ ነው አትበላ፣ ስሙን አትጥሯ።
አማረ አማረ ፈለቅ
ማንን ልታሻፍር ነው?
ፈለቅ።
ለማንኛውም ብርቄ ኔሽን ብርቅ ለሆናችሁት ለዲጄ ኪንግስተን ሰዎች በአጠቃላይ ጋበዝኳችሁ። እሱን የመሳይ ተፈራን አድምጠን happy birthday ለማለት እንደገና እንመለሳለን። የትም ስለማትሄዱ ደስ ይለናል። ምን ማድረግ ይቻላል?
ምንም ማድረግ አይቻልም።
ምንም ማድረግ አይቻልም። ወዝ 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 ወዝ።
አቤል ሀጎስ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።